እንኳን አደረሳችሁ። ድሪም ቢልደርስ ሪል ስቴት በአዲስ ዓመት እነሆ አዲስ በረከት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ የ compound አፓርትመንቶቻችን፣ የ basketball ና የልጆች መጫወቻ፣ green area፣ ዋናና ጂም የተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያለው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽን ጨምሮ ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን ነው። ይፍጠኑ። 50% ሲከፍሉ ቀሪውን 50% የረዥም ጊዜ ብድር እናመቻቻለን። ዶላር ጨመረ ቀነሰ፣ የግንባታ ዕቃ ተወደደ እርሶን አያሳስብም። ውላችን አንዴና የጸና ነው። በካሬ ሜትር 98,788 ብር ብቻ። ጥቂት ቤቶች ቀርተዋል። ቀድመው ለሚመጡ ልዩ ቅናሽ ተዘጋጅቷል። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን። መልካም በዓል። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሶስት አሁን የተሰሙ ሰበር መረጃዎችን ይዤ ቀርቤያለሁ። ክቡራን አድማጮች፣ የመጀመሪያው ሰበር ዜና ቢቢሲ ቢያጋለጠው አንድ መረጃ አለ። ዛሬ ከሰዓታት በፊት ቢቢሲ ባወጣው ዘገባ የሶማሊያ ከፍተኛ ባለስልጣናት ሚስጥራዊ መረጃ እንዳሾለኩለት ገልጾ፣ እንዲሁም በይፋ የሚታዩ አንዳንድ መረጃዎችንም ገልጾ ግብጽ ከፍተኛ ቁጥር ያለው መሳሪያ ለጎረቤት ሶማሊያ ማስታጠቋ የተሰማ ሲሆን መሳሪያውንም በከፍተኛ ቁጥር የጫኑ መርከቦችም በሞቃዲሾ ወደብ ደርሰው መሳሪያዎቹን ማራገፋቸውን ገልጿል። ይህም የቀጠናውን ስጋት በእጅጉ እንዲያይል አድርጎታል። በሌላ በኩል የተሰማው መረጃ ደግሞ በፓኪስታን የሚገኙት የኢትዮጵያ አምባሳደር ላይ ያነጣጠረ የፈንጂ ጥቃት መፈጸሙ ተሰምቷል። የፈንጂ ጥቃት በዲፕሎማቷ ላይ የተፈጸመው ኢትዮጵያም አስቸኳይ መግለጫ አውጥታለች። ጥቃቱንም አውግዛለች። የኢትዮጵያ አምባሳደርም ጉዳት አልደረሰባቸውም በጥቃቱ ተብሏል። ይህንም በተመለከተ ዝርዝር ዘገባ ከፓኪስታን የተሰማውን አስደምጣችኋለሁ። ሌላኛው ሰበር መረጃ እስራኤል ዛሬ ድንገተኛ በሆነ መልኩ እጅግ ከባድ የተባለ የአየር ድብደባ በሊባኖስ ላይ እየፈጸመች እንደሆነ ተሰምቷል። በመቶዎች የሚቆጠሩ ሰዎች በዛሬው ዕለት ብቻ ሲገደሉ ከ400 በላይ የሚሆኑ መቁሰላቸው ተነግሯል። ጥቃቱ ይህ ዘገባ እየተጠናከረ ባለበት በአሁኑ ሰዓት ሁሉ እየተካሄደ እንደሆነ ነው ከሊባኖስ የሚወጡ መረጃዎች የዘገቡት። ከሄዝቦላና ከእስራኤልም የተሰጡ መግለጫዎች አሉ። ዝርዝሩን እነሆ አብረን እንከታተለው። በቅድሚያም በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎችም ዲፕሎማት ላይ የፈንጂ ጥቃት መፈጸሙ ተሰማ። በሰሜን ምዕራብ ፓኪስታን በጉብኝት ላይ የነበሩ የኢትዮጵያ አምባሳደርን ጨምሮ ሌሎችም ዲፕሎማት በነበሩበት በተፈጸመው በዚህ የፈንጂ ጥቃት አንድ የፖሊስ መኮንን እስካሁን መሞቱ የተረጋገጠ ሲሆን የሀገሪቱ ባለስልጣናት አስቸኳይ መግለጫዎችን ሰጥተዋል። ሮይተርስ የዜና ወኪል ግዛቱ የተፈጸመባትን የፓኪስታን የስዋት ግዛት ፖሊስ ኃላፊ ዋቢ አድርጎ እንደዘገበው የውጭ ሀገር ዲፕሎማቶቹ በአካባቢው ያለን ቱሪስት ስፍራ ለመጎብኘት ሲጓዙ ነው መንገድ ዳር በተጠመደ ፈንጂ ጥቃቱ የደረሰው ተብሏል። በዲፕሎማቷ ላይ ጥቃት የተፈጸመው ኢትዮጵያም በውጭ ጉዳይ ሚኒስትሯ በኩል መግለጫ አውጥታለች። የኢትዮጵያ ውጭ ጉዳይ ሚኒስትር በማህበራዊ ሚዲያ ገጾቹ ላይ ባወጣው በዚህ መግለጫ በፓኪስታን ሂቤር ፓክቱንዋን ክልል በደረሰው የሽብር ጥቃትን አወግዛለሁ ብሏል። ሚኒስትር መስሪያ ቤቱ በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎችም የውጭ ሀገር ዲፕሎማቶች በስፍራው እንደነበሩ አረጋግጫለሁ ያለው የኢትዮጵያ ውጭ ጉዳይ ሚኒስትር አክሎም በፈንጂ ጥቃት ምክንያት ለተገደለው የፖሊስ መኮንንና ቤተሰቦቹ መጽናናትን ተመኝቷል። ሮይተርስ እንደዘገበው በጥቃቱ አራት የፖሊስ መኮንኖች መቁሰላቸውን የግዛቲቱ የፖሊስ ኃላፊ አስታውቀዋል። የፓኪስታን ፕሬዝደንት አሲፍ አሊ ዛርዳሪ እንዲሁም የጠቅላይ ሚኒስትር ሼባዝ ሻሪፍ ጥቃቱን ያወገዙ ሲሆን እስካሁን ለጥቃቱ ኃላፊነት የወሰደ አካል እንደሌለ ተዘግቧል። የኢትዮጵያን ጨምሮ ሌሎችም ዲፕሎማቶቹም ስዋት ቫሊ ወደ ተባለው አካባቢ ለጉብኝት ሲያቀኑ የነበረው በአካባቢው የንግድ ምክር ቤት ግብዣም በስፍራው ያሉ የቱሪስት መዳረሻዎችን ለማስተዋወቅ እንዲጎበኙ ተጋብዘው እንደሆነ ተዘግቧል። ጥቃቱ ኢላማ ያደረገው የኢትዮጵያን ጨምሮ ኢንዶኔዥያ፣ ፖርቹጋል፣ ካዛኪስታን፣ ቦስኒያና ሄርዚጎቬኒያ፣ ዚምባብዌ፣ ሩዋንዳ፣ ቱርክሜኒስታን፣ ቪየትናም፣ ኢራን፣ ሩሲያና ታጂኪስታን ዲፕሎማቶች ያሉበት የተሽከርካሪዎች አጀብ ነው ተብሏል። የፖሊስና የመንግስት ባለስልጣናት እንዳስታወቁት ዲፕሎማቶቹ በቀረበላቸው ጥሪ መሰረት እሁድ ጠዋት በአካባቢው ወደሚገኘው ማላም ጃባ ወደ ተሰኘው ሪዞርት እያቀኑ ነበር። የፓኪስታን ፖሊስ ጨምሮ እንደገለጸው ከሆነ ከ10 በላይ የሚሆኑ ሁሉም ዲፕሎማቶች በጥቃቱ ምንም አይነት አደጋ አልደረሰባቸውም ብሏል። ዲፕሎማቶቹ ወደ ዋና ከተማዋ ኢስላማባድ በሰላም እንደተመለሱና ከጥቃቱ እንዳመለጡ ፖሊስ አክሏል። ሁሉም አምባሳደሮች ሰላም ናቸው። ጥቃቱ ከደረሰ በኋላ ወዲያውኑ ደህንነቱ ወደ ተረጋገጠ ቦታ እንዲወሰዱ አድርገናል። በማስከተልም ወደ ዋና መዲናዋ እስላማባድ እንዲመለሱ አድርገናል ሲል የሀገሪቱ ፖሊስ ምክትል ኃላፊ መሐመድ አሊ ለሮይተርስ ተናግረዋል። የፓኪስታን ጸረ ሽብርተኛ ኃይል በስዋት ቫሊ አካባቢ በስፋት እንደሚገኝ የሚነገር ሲሆን ስፍራው ለበርካታ ዓመታቶች በታጣቂዎች መናኸሪያ እንደነበርም ተነግሯል። ታጣቂዎቹ ከመንግስት ጋር የገቡትን የተኩስ አቁም ስምምነት ካፈረሱ በኋላ በተለይም ባለፉት 2 ዓመታት ጥቃቶቹም እየተፈጸሙ ይገኛሉ። የኖቤል የሰላም ሽልማት አሸናፊዋ ማላላ ዩሳፍዛይ የዚህ አካባቢ ነው በአውሮፓውያኑ 2012 በታጣቂዎች በደረሰባት ጥቃት የተገደለችው ሲል መገናኛ ብዙሃኖች አስታውሰዋል። በሌላ ዜና ሶማሊያ በርካታ ከባድ የጦር መሳሪያዎችን ከግብጽ እያስገባችና እያገኘች መሆኑን ሚስጥራዊ መረጃዎችን ዋቢ አድርጎ ቢቢሲ አጋለጠ። ጎረቤት ሶማሊያ የተለያዩ ከባድ የጦር መሳሪያዎችን ከግብጽ በገፍ እንደተሰጣትና ተጨማሪ የጦር መሳሪያዎችን በቀጣይ ሳምንታት እንደምትጠብቅ አንድ የሶማሊያ ከፍተኛ ባለስልጣን ስማቸውን በመደበቅ ለቢቢሲ መረጃውን አጋርተዋል። ስማቸው ሳይጠቀስ ሚስጥራዊ መረጃውን ለቢቢሲ ሶማሊኛ ያሾለኩት የሶማሊያ ባለስልጣን ባለፉት ቀናት ብቻ በመርከብ ተጭነው እጅግ በርካታ መሳሪያዎች ወደ ሞቃዲሾ ወደብ የደረሱት የጦር መሳሪያዎቹ የሶማሊያ መንግስት ጦር የሚታጠቃቸው መሆኑንም አመልክተዋል። ወደ ሶማሊያ የገቡት እነዚህ የጦር መሳሪያዎች ጸረ አውሮፕላን ሚሳኤሎች፣ መድፎችና ሌሎችም አነስተኛና ከባድ የጦር መሳሪያዎች መሆናቸውን ባለስልጣኑ ጨምረው አጋልጠዋል። ይህንን ከፍተኛ መጠን ያለው የጦር መሳሪያ በሶማሊያ ዋና መዲና በሞቃዲሾ ወደብ በኩል ወደ ሶማሊያ መግባቱን በተመለከተም የሀገሪቱ መገናኛ ብዙሃን እየዘገቡ ሲሆን በተለያዩ የማህበራዊ ሚዲያ መድረኮች ላይ ይህንን የሚያሳዩ ምስሎችን ተሰራጭተዋል። በርካታ የሶማሊያ መገናኛ ብዙሃን የጦር መሳሪያዎቹ ወደ ሞቃዲሾ ወደብ ደርሰው የተራገፉት በግብጽ መርከብ አማካኝነት መሆኑንም ገልጸዋል። በማህበራዊ ሚዲያ መድረኮች ላይ ከትናንትና እሁድ አመሻሹን ጀምሮ የተለያዩ አይነት ክብደት ያላቸው ከባድና ቀላል የጦር መሳሪያዎች በጭነት መኪና ተሸፍነው የሚጓዙ ወታደራዊ ቁሶች በሞቃዲሾ ጎዳና ላይ ሲተላለፉ ተስተውለዋል። ቢቢሲ ሶማሊኛ ያነጋገራቸው የሶማሊያ መንግስት ባለስልጣን አሁን ከገባው የጦር መሳሪያ ጭነት በተጨማሪ በቀጣይ ታንኮችንና ሌሎችም ከባድ መሳሪያዎችን ከግብጽ እንደሚጠብቁ ገልጸዋል። ይህ ዜና የተሰማው ግብጽ ከሶማሊያ ጋር ወታደራዊ ስምምነት ደርሳ ወታደሮቿን በሀገሪቱ ውስጥ ለማሰማራት ፍላጎት እንዳላት መግለጿን ተከትሎ ኢትዮጵያ ተቃውሟን ካሰማች በኋላ ነው። ከጥቂት ሳምንታት በፊት ሁለት የግብጽ ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ሲዘገብ ኢትዮጵያ ድርጊቱም የቀጠናውን ሰላም የሚያናጋ ነው በማለት ሶማሊያ የውጭ ኃይል ወደ ግዛቷ እንዲገባ መፍቀድ የለባትም ስትል ቅሬታዋን አሰምታ ነበር። ባለፈው ዓመት ታህሳስ ወር ላይ ኢትዮጵያ የባህር በር ለማግኘት የሚያስችላትን ስምምነት ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር ከተፈራረመች በኋላ ከሶማሊያ ጋር ከፍተኛ ውዝግብ ውስጥ ገብታለች። በሁለቱ ሀገራት መካከል ከተፈጠረው ቀውስ በኋላ ከኢትዮጵያ ጋር ከ10 ዓመታት በላይ በህዳሴው ግድብ ምክንያት ከፍተኛ ውዝግብ ውስጥ የቆየችው ግብጽ ሶማሊያን በመደገፍ አስፈላጊውን ድጋፍ ሁሉ ለማድረግ ዝግጁ መሆኗንም አሳውቃለች። ይህ አሁን በሞቃዲሾ ወደብ በኩል ከግብጽ ገብቷል የተባለው የጦር መሳሪያ የመጀመሪያው አይደለም። ባለፈው ነሐሴ ወርም የጦር መሳሪያና ጥይቶችን የጫኑ ሁለት ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ይታወሳል። በሶማሊያ ላይ የተባበሩት መንግስታት ድርጅት ለረዥም ጊዜ ተጥሎ የቆየው የጦር መሳሪያ ማዕቀብ ባለፈው ዓመት ከተነሳ በኋላ ወደ ሀገሪቱ በይፋ የጦር መሳሪያ ሲገባ የአሁኑ ለሁለተኛ ጊዜ ነው። በአካባቢው ያለውን ሁኔታ ወደ በለጠ መካረር ሊከተው ይችላል የተባለው የግብጽ ተሳትፎና የአሁኑ የጦር መሳሪያ በከፍተኛ ቁጥር አቅርቦትን በተመለከተ ኢትዮጵያና ሶማሌላንድ እስካሁን ያሉት ነገር የለም። በሶማሊያና በኢትዮጵያ መካከል የተፈጠረው አለመግባባት ውስጥ የግብጽ ተሳታፊ መሆን በአካባቢው ውጥረት እየፈጠረ ሲሆን፣ ከኢትዮጵያ ጋር የመግባቢያ ሰነድ የተፈራረመችው ሶማሌላንድ በግዛቷ ያለውን የግብጽ የባህል ማዕከልና ቤተ መጻሕፍትን ዘግታለች። ሶማሊያ የኢትዮጵያ አምባሳደር ከሀገሯ ከወራት በፊት ያስወጣች ሲሆን፣ ሉዓላዊነቴን የሚጥስ ነው ያለችው ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት ውድቅ እንድታደርግም እየጠየቀች ትገኛለች። በሌላ ዜና በሊባኖስ ላይ እስራኤል ከባድ የተባለ የአየር ድብደባ ፈጸመች። እስራኤል በሊባኖስ ላይ በፈጸመችው የአየር ድብደባ ይህ ዘገባ እስከተጠናከረበት እስካሁኗ ሰዓት ድረስ 100 ሊባኖሳውያን ሲገደሉ በጥቃቱም ከ400 በላይ ሰዎች ጉዳት እንደደረሰባቸው ተገልጿል። የእስራኤሉ የዛሬው የአየር ድብደባ በአይነቱም እጅግ ሰቅጣጭ ነው ተብሏል። የሊባኖስ የህብረተሰብ ጤና ሚኒስቴር ባወጣው አስቸኳይ መግለጫ በሀገሪቱ ደቡባዊ ክፍል ያሉ ሁሉም ሆስፒታሎች ከአጣዳፊ ቀዶ ሕክምና ውጭ ያሉ አገልግሎቶችን በአስቸኳይ ሰርዘው ወደ አፋጣኝ ድንገተኛ ክፍል የሚወሰዱ ተጎጂዎችን ለማከም እንዲተባበሩ አስቸኳይ ትዕዛዝ ሰጥተዋል። በሊባኖስ ደቡባዊ ክፍልና በመዲናዋ ቤሩት ደቡባዊ ክፍል ትምህርት ቤቶች ሙሉ በሙሉ መዘጋታቸውን የሀገሪቱ ትምህርት ሚኒስትር የገለጸ ሲሆን፣ በሊባኖስ መንገዶች ተጨናንቀው ታይተዋል። ሰዎች ወዴት እንደሚሄዱ ቢጨንቃቸውም ጉዞ ላይ መሆናቸው ተስተውሏል። የእስራኤል የአየር ጥቃትም አሁንም ተባብሶ እንደቀጠለ ነው። ሐማራ የተባለው አካባቢን ጨምሮ በቤሩት የተለያዩ አካባቢዎችና ደቡባዊ ሊባኖስ የሚኖሩ ሰዎች ለቀው እንዲወጡ አስቸኳይ ማስጠንቀቂያ ተሰጥቷል። አካባቢው የመረጃ ሚኒስቴር፣ ባንኮችና ዩኒቨርሲቲዎች የሚገኙበት ሲሆን የሄዝቦላ ጠንካራ ይዞታ ከሚባሉት አካባቢዎች መካከል አይደለምም ተብሏል። እስራኤል የምትፈጽመው ጥቃት በአካባቢው ምንም አይነት ስጋት የሌለበት መሆኑን ተከትሎ ብዙዎች እያወገዙት ይገኛሉ። የእስራኤል ወታደራዊ መቀመጫን ጨምሮ ሌሎችም መሰል ወታደራዊ ስፍራዎች የሚሳኤል ኢላማ መሆናቸውን ሂዝቦላ ገልጿል። ይህም እስራኤል በደቡባዊ ሊባኖስ ለከፈተችው ጥቃት ምላሽ ነው ያለው ሄዝቦላ የእስራኤል ወታደራዊ መቀመጫዎችን ጨምሮ ሌሎችም ወታደራዊና የሲቪል አካባቢዎችን ኢላማ አድርጌ በእጥፍ የላቀ ጥቃት እፈጽማለሁ ብሏል። ይሁን እንጂ የእስራኤል መከላከያ ኃይል አሁንም ጥቃቱን አላቋረጠም። የእስራኤል መከላከያ ኃይል ቢያንስ 35 ሮኬቶችን ወደ እስራኤል በዛሬው ዕለት ብቻ ረፋዱን መተኮሳቸውን ገልጿል። በአየር መቃወሚያ አማካኝነት በርካታ ሮኬቶችን መትቻለሁ ያለው የእስራኤል ጦር ነገር ግን የተቀሩትን ሮኬቶች አሚአድ የተባለ አካባቢ ከባድ ጉዳት ማድረሳቸውን ግን አልካደም። በደቡባዊ ሊባኖስ ሄዝቦላ ከሚንቀሳቀስባቸው አካባቢዎች እንዲወጡ ለነዋሪዎችና ለመንግስት ሰራተኞች ሳይቀር የድምጽና የጽሁፍ መልእክት አስተላልፈናል ያለችው እስራኤል በአሁኑ ሰዓት እጅግ መጠኑ የበዛ ጥቃትም በሊባኖስ ላይ ይከፍታል ብላለች። እስራኤል በመቶዎች የሚቆጠሩ የአየር ጥቃቶችን በዛሬው ዕለት ብቻ ማድረሷ የተገለጸ ሲሆን ከ300 በላይ የሄዝቦላ ይዞታዎችም ኢላማ ተደርገዋል ብላለች። የሊባኖስ የመረጃ ሚኒስትር ዛይድ ማካሪ በቤሩት ከፍተኛ ቁጥር ያላቸው ሰዎች ከተማዋን ለቀው እንዲወጡ የሚያሳስቡ ጽሁፍ መልእክቶችም መላካቸውን ገልጸዋል። የእስራኤል መከላከያ ሚኒስትር ዮአቭ ጋለንት የአየር ጥቃቱ እስራኤል ግቧን እስከምትመታ ድረስ እየተባባሰ ይሄዳል ሲሉ ገልጸዋል። ይህ ዘገባ በተጠናከረበት በአሁኑ ሰዓት ብቻ በሊባኖስ የተለያዩ አካባቢዎች ላይ ከባድ የአየር ድብደባ በእስራኤል አማካኝነት እየተፈጸመ እንደሆነ ተሰምቷል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።